ክለቦች ትልቅ የውድድር መድረክ የሆነው የአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ መልስ ጨዋታዎች ናቸው ዛሬ የሚከናወኑት። ባየር ሙኒክ በሜዳው አሊያንዝ አሬና አርሰናልን ያስተናግዳል። እንዲሁም ማንቸስተር ሲቲ በሜዳቸው ኢቲሃድ ስቴዲየም ሪያል ማድሪድ የሚያስተናግዱበት ጨዋታ ዛሬ የሚከናወን ነው የሚሆነው። ሁለቱም ጨዋታዎች ተመሳሳይ ሰዓት መሆናቸው ምናልባት ሊያስቆጭ ይችላል። በሁለት ቲቪ መታየት ያለበት ጨዋታ ነው ብዬ ነው የምገምተው። ሁለቱም በጣም አጓጊና ተጠባቂ ከመሆኑ ጋር በተያያዘ ተመሳሳይ ሰዓት ላይ መከናወኑ ምናልባት ፍትሐዊ ነው ባይባልም እንግዲህ አወዳዳሪ አካል በወጣው ቀንና ሰዓት ያው ጨዋታዎቹ መከናወን መቻል ይኖርባቸዋል ማለት ነው። እነዚህ ጨዋታዎች ላይ ትኩረት ያደረጉ መረጃዎችን በተከታይነት ወደ እናንተ እናደርሳለን። አርሰናል በሳምንቱ መጨረሻ እሁድ በአስቶን ቪላ እጅግ ያልተጠበቀ ሽንፈትን በሜዳቸው ማስመዝገባቸውና ከዋንጫ ፉክክሩ ላይ አንድ እርምጃ ወደ ኋላ የተጓዙበትን ውጤት አስመዝግበው ነው በውድድር ዘመኑ ለሚፎካከሩበት ሌላው ትልቁ ውድድር ለሆነው የአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ ጨዋታ የሚበቁት ማለት ነው። መድፈኞቹ ከ7 ዓመት በኋላ ነው ወደዚህ መድረክ የተመለሱት። ከዛ በፊት በነበራቸው ጊዜ ደግሞ በዚህ የክለቦች ትልቅ የውድድር መድረክ ላይ ከጥሎ ማለፍ የዘለለ ሚና እንዳልነበራቸው የሚታወቅ ጉዳይ ነው። ዘንድሮ ፖርቶን በመለያ ምት በማሸነፍ ነው ለሩብ ፍጻሜው የበቁት። በተለይ ደግሞ ከ2009 በኋላ ለመጀመሪያ ጊዜ ግማሽ ፍጻሜ ውስጥ መቀላቀል የሚችሉበትን እድል የአውሮፓ ሻምፒዮንስ ሊግ ይዞላቸው ቀርቧል ነው ሊባል የሚችለው። ባሳለፍነው ሳምንት ማክሰኞ በተደረገው የኤምሬትስ ጨዋታ ላይ ሊያንድሮ ትሮሳርድ ባስቆጠራት ግብ አርሰናል ጨዋታውን 2-0 በሆነ ውጤት ማጠናቀቁ ይታወቃል። Super sub ኦች ማለትም ምርጥ የሚባሉ ተጽዕኖ ሜዳ ላይ ያሳዩ ተቀያሪ ተጫዋቾች እንደነበሯቸው የሚታወቅ ጉዳይ ነው። ጋብሪኤል ጄሱስ እና ሊያንድሮ ትሮሳርድ የነበራቸው link up የሜዳ ላይ ቅንጅት አርሰናል ሽንፈት እንዲያስተናግድ በመጀመሪያው ጨዋታ ላይ ትልቅ ሚና እንደተወጣ የምናስታውሰው ጉዳይ ነው። ባቫሪያኖቹ በዚህ ውድድር ላይ ከአርሰናል በጣም የተሻለ ታሪክ ነው ያላቸው። አርሰናል ያው 2006 ላይ ለፍጻሜ የበቃበት የዛ የስታድ ደ ፍራንስ የባርሴሎና በተለይ ደግሞ የአስደናቂ የነበረ የሻምፒየንስ ሊግ ምሽት የሚታወስ ጉዳይ ነው። ምናልባት ለፍጻሜ የበቁበት ብቸኛው ታሪካቸውም ያ እንደነበር ይታወቃል። ከዛ ውጭ ግን በተለይ በአውሮፓ ሻምፒየንስ ሊግን አሳክተው ይህንን የክለቦች ትልቅ የውድድር መድረክ ማለት ነው። የጀርመኑ ኃያል ክለብ በዚህ ውድድር 9 ጊዜ ለግማሽ ፍጻሜው መድረስ የቻለ ክለብ ነው። የዛሬውንም ጨዋታ በማሸነፍ በታሪካቸው ለ10ኛ ጊዜ ግማሽ ፍጻሜውን ለመቀላቀል በጣም ከፍተኛ ጥረት ያደርጉበታል ተብሎ ነው የሚገመተው። ያለፉትን 3 ዓመታት ግን ከሩብ ፍጻሜው መሸነፋቸው በክለቡ እንደ መጥፎ ሪከርድ ሊወሰድ ይችላል። የቡድን ዜናዎቻቸውን በመጠኑ እንመልከት። በባለሜዳዎቹ ባየር ሙኒኮች በኩል ወሳኝ የሚባሉ ተጫዋቾቻቸውን በጉዳትና በቅጣት ምክንያት አያሰልፉም። ካናዳዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች አልፎንሶ ዴቪስ አምስት ቢጫ ካርዶችን መመልከቱን ተከትሎ በዚህ ጨዋታ ላይ በቅጣት ምክንያት አይሰለፍም ማለት ነው። ራፋኤል ጉሬሮ የእሱን ቦታ ተክቶ ወደ ሜዳ ይገባል ተብሏል። ከዛ ውጪ 2012 አርሰናል ለቆ ወደ ቨርደር ብሬመን ያቀናው ሰርጅ ናብሪ በጡንቻ መሳሳብ እንዲሁም ደግሞ ኪንግስሌይ ኮማን ደግሞ በ groin ወይም ደግሞ በብሽሽት ጉዳት ምክንያት ከዚህ ጨዋታ ውጪ ስለመሆናቸው ተረጋግጧል። ያው ረዥም ጊዜ ጉዳት ላይ የነበሩት ቦናሰርና ሳሻ ቦይ በዚህ ጨዋታ ላይ ያው ግልጽ በሆነ መልኩ የማይሰለፉ ይሆናል ማለት ነው። ከዛ ውጪ በኤምሬትስ ጨዋታ ላይ ለአርሰናል ተከላካዮች በጣም አስቸጋሪና ፈተና የነበረው ሊሮይ ሳኔ ጨዋታው ከመጀመሩ በፊት የመጨረሻ የሕክምና ምርመራ የሚጠይቅ መጠነኛ ጉዳት እንዳለበት ቶማስ ቱኸል ተናግሯል። ግን ጥርሱን ነክሶ ወደ ሜዳ ይገባል ብዬ ነው የምገምተው ሲል ነው ያሳወቁት። ከሱ ውጭ ያለው ግን የጀርመኑ ኃያል ክለብ ስብስብ ለጨዋታው ዝግጁ መሆኑ ተዘግቧል። በእንግዶቹ አርሰናሎች በኩል የቡድኑ አምበል ማርቲን ኦዴጋርድ መጠነኛ ጉዳት አስተናግዷል ሲባል እንደነበር የሚታወቅ ጉዳይ ነው። በተለይ በአስቶን ቪላው የ2-0 ሽንፈት ላይ ማለት ነው። ቢሆንም ግን ከቡድን ጋር ልምምድ ሰርቷል፣ እንዲሁም ደግሞ ወደ ስፍራው አቅንቷል። ስለዚህ በቋሚነት ጨዋታውን ይጀምራል ተብሎ ነው የሚገመተው። ከሱ ውጭ ዩሪየን ቲምበር አሁንም ከቡድኑ ጋር ልምምድ ሲሰራ ክለቡ በማህበራዊ ትስስር ገጽ ላይ ፎቶ ያጋራሉ። ግን ተጫዋቹ መቼ ነው ከቡድኑ ጋር የሚዋሃደው የሚለው የክለቡ ደጋፊዎች አሁን እየጠየቁ የሚገኙ ጥያቄ ይመስለኛል። የዚህ የ ACL ጉዳት ወይም የጉልበት ጅማት መበጠስ ጉዳት በተለይ ባሳለፍነው ነሐሴ ወር ላይ ነበር ያጋጠመው። እነሆ አሁን ሚያዝያ ወር ገብተናል እና ምናልባት ተጫዋቹ ደግሞ ልምምድ እየሰራ ነው የሚገኘው፣ ከቡድኑ rhythm ጋር እኩል እንዲሄድ ነው ሚኬል አርቴታ ጥረት እያደረገ የሚገኘው። ስለዚህ ምናልባት ከክለቡ ከ21 ወይም ደግሞ ከ23 ዓመት በታች የፕሪሚየር ሊግ ጨዋታ ላይ ተሰልፎ እንዲጫወትና በተለይ ደግሞ fitness ኡ እንዲያረጋግጥ ይፈልጋል። ግን ደግሞ ልምምድ በተደጋጋሚ ከቡድኑ ጋር እየሰራና ለጨዋታ ዝግጁ የሆነ ተጫዋችን ማስቀመጥ ለምንድን ነው የፈለገው? ምክንያቱም ደግሞ ጨዋታዎች እየተጠናቀቁ ነው፣ የውድድር ዘመኑ እየተገባደደ ነው የሚገኘው። እንደዚህ አይነት ወሳኝ ጨዋታዎች ላይ ቲምበር ካልተሰለፈ መች ሊሰለፍ ነው? ጥርሱን ነክሶ ቢሆን መግባት መቻል አለበት የሚል ነገር ያነሳሉ የአርሰናል ደጋፊዎች። ግን የመሰለፉ እድል ጠባብ ይመስለኛል። ከዛ ውጭ ያለው የመድፈኞች ስብስብ ግን ለጨዋታው ዝግጁ ነው። ጋብርኤል ጄሱስ በቋሚነት ጨዋታውን ለመጀመር እንግዲህ ያልማል። በግራ መስመር ቦታ ላይ ግን ከኦሌክሳንደር ዚንቼንኮ ይልቅ ያኩብ ኪቪዮር ወይም ደግሞ ታኬሂሮ ቶሚያሱ ከሱ ይልቅ ቅድሚያ ሊሰጣቸው የሚችሉ ተጫዋቾች መሆናቸውም ተጠቁሟል። ባየር ሙኒኮች በአውሮፓ ሻምፒዮንስ ሊግ ከነጥብ ባለፈ ትርጉም ባለው ጨዋታ ማለትም ወይ ጥሎ ማለፍ ሊሆን ይችላል ወይ ሩብ ፍጻሜ ጨዋታዎች ላይ ማለት ነው ባደረጉት ያለፉት 18 ጨዋታዎች በ17ቱ በተለይ ደግሞ በመጀመሪያው ዙር ሽንፈት ካላስተናገዱ በስተቀር ቀጣዩን ዙር ሲቀላቀሉ የታዘብንበት ቁጥራዊ መረጃ ነው ያላቸው። በዚህ የክለቦች ትልቅ የውድድር መድረክ በሜዳቸው ባደረጉት ያለፉትን 23 ጨዋታዎች ስንመለከት 19ኙን ማሸነፍ ችሏል። በሜዳቸው ያላቸውን ጥንካሬ ይሄ የሚያሳይ ቁጥራዊ መረጃ ነው። አርሰናል በበኩላቸው በሻምፒየንስ ሊጉ ከሜዳቸው ውጭ ያደረጉትን ያለፉትን 9 ጨዋታዎች በስምንቱ ሽንፈት አስተናግደዋል። መድፈኞቹ 2024 ከገባ ለመጀመሪያ ጊዜ በተከታታይ ሁለት ጨዋታዎችን ማሸነፍም እንዳልቻሉ እየተመለከትን ነው የምንገኘው። ባየር ሙኒክ የውስጥ ሊጉ ተጠናቋል። እንደሚታወቀው ምስጋና ለባየር ሌቨርኩሰን ይግባና በተለይ ይህ ክለብ በተለይ በአስደናቂው አሰልጣኝ ዣቪ አሎንሶ የተመራ ማለት ነው የጀርመን ቡንደስሊጋን ለመጀመሪያ ጊዜ ማሳካት መቻላቸው የሚታወቅ ጉዳይ ነው። ስለዚህ ባየር ሙኒክ የውድድር ዘመኑ እየተፎካከረበት የሚገኘው ብቸኛው ዋንጫ ይህ የሻምፒየንስ ሊግ መርሃ ግብር መሆኑን ተከትሎ ሙሉ ትኩረታቸው እዚህ ጨዋታ ላይ ሊሆን እንደሚችል ይገመታል። አርሰናል በእንግሊዝ ፕሪሚየር ሊግ ላይ ያልተጠበቀ ሽንፈት ነው ባሳለፍነው እሁድ በአስቶን ቪላ ያስተናገደው። በተወሰኑ ቀናቶች ልዩነት ደግሞ ባየር ሙኒክን ዛሬ ያገኛሉ። በተለይ ደግሞ የአርሰናል ደጋፊዎችም ትችት ሲያስተናግዱ እንደነበር ይታወቃል። የክለቡ የቀድሞ አንጋፋ የአጥቂ መስመር ተጫዋች በተለይ ደግሞ የክለቡን ኮከብ ጎል አግቢ እንደነበር የሚታወቅ ጉዳይ ነው። ቴሪ ዳንኤል ሄንሪ የእሱን ሪከርድ እስኪሰብር ድረስ ማለት ነው። ስለ ኢያን ራይት ነው እያወሩ ያሉት። አሁን በስካይ ስፖርትስ እንዲሁም ደግሞ Match of the Day ላይም እንዲሁ በ pundit ነትና በጨዋታ ተንታኝነት ያገለግላልና በተለይ አርሰናል በአስቶን ቪላው ጨዋታ ላይ አንድ ጎል እንኳን ሲቆጠርበት የክለቡ ደጋፊዎች ክለቡን ለቀው ወይም ማነው ስቴዲየሙን ለቀው ሲወጡ ነበርና ይሄ በፍጹም ተቀባይነት ያለው ጉዳይ አይደለም። ማንቸስተር ዩናይትድ እንደዚህ አይነት ውጥንቅጥ የሆነ ጉዞ እየተጓዘ እንኳን በኦልትራፎርድ ደጋፊዎቹ ስቴዲየም ውስጥ ተገኝተው ሙሉ 90 ደቂቃውን ሲከታተሉ እንመለከታለን። አርሰናል ላይ ግን በተለይ ደግሞ ደጋፊዎች ላይ ያለ passion ትልቅ ጥያቄ ውስጥ የሚገባ ጉዳይ ነው። ቡድኑ ሲያሸንፍ ብቻ አይደለም መደገፍ መቻል ያለበት፣ በተለይ ውጤት እንዲቀለበስም ድጋፍ ይፈልጋል የሚል ነገር አንስቶ እንደነበር የሚታወቅ ጉዳይ ነውና ምናልባትም ዛሬ ተጓዥ የሚሆኑ አርሰናል ደጋፊዎች በሚገባ ያንን ነገር ይወጣሉ ተብሎ ይገመታል፣ የራሳቸውን ሚና ማለት ነው። ታዲያ ሚኬል አርቴታ ሀሳብ ሰጥቷል። ከገባንበት ሰመመን የምንወጣበት ትክክለኛው አጋጣሚ ነው። ለ4 ወር ወጥነት ባለው መልኩ ጥሩ ውጤቶችን ማስመዝገብ፣ ላለፉት አንድ ወራት ደግሞ በተለይ ደግሞ ሽንፈት የሚባል ነገር ራሱ ላለመቅመስ ከጫፍ የደረሰ አይነት ክለብ መገንባት የዋንጫ ተፎካካሪ እንጂ ዋንጫን አያስገኝም። ማሸነፍ ያለብን ጨዋታ ከአሁን ሰዓት ጀምሮ የምናደርጋቸውን ጨዋታዎች ላይ ነው። የዛሬውን ጨዋታ ለማሸነፍ ነው ወደ ሜዳ ምንገባው ሲል ተደምጧል ሚኬል አርቴታ ማለት ነው። በአጠቃላይ አሁን ባለው ወቅታዊ ሁኔታ በተለይ አርሰናል ከአምናም ስህተቱ የተማረ አይመስልም የሚል መረጃዎችም እንዲወጡ ምክንያት ሆኗል። በተለይ የአስቶን ቪላው ሽንፈት ማለት ነው። በጣም ቡድኑ ተዳክሞ ነበር የተመለከትነው። በዚህ ሰዓት ላይ አምናም ተመሳሳይ በሆነ መልኩ ከ32ኛው ሳምንት በኋላ እንደዚህ አይነት ባህሪዎችን ሲያሳይ እንደነበር ይታወቃልና ልምዱ ምን ላይ ነው ታዲያ፣ በተለይ ምን ትምህርት ወስዶ ነው ታዲያ የመጣው አርሰናል የሚል ጥያቄ እንዲጠይቁ ደጋፊዎቹ ምክንያት እየሆነ ይገኛል። ይሄ ጨዋታ ግን ከነበሩበት ሰመመን ልክ እንደ ዱባይ trip ነው የሚቆጠረው። ምናልባት ይህን ጨዋታ ካሸነፉ ቡድኑ ያለውን የስነ ልቦና መንፈስ በሚገባ ይመልሳል ተብሎ ይታመንበታል። ቀላል ፈተና ግን አይገጥማቸውም። ሃሪ ኬን በበኩሉ ጨዋታውን ለማሸነፍ ነው ወደ ሜዳ ምንገባው ካለ በኋላ ከሪፖርተሮች ጥያቄ ቀርቦለት ነበር። ይህን ጨዋታ ማሸነፍ ለቀድሞ ክለብ ቶትናም ውለታ እንደዋልክ ነው የሚቆጠረው። ምክንያቱም አሁን አምስተኛ ደረጃ ላይ ነው የሚገኙት። ቀጣይ ዓመት የሻምፒየንስ ሊግ ቦታን የሚያገኙ ነው የሚሆነው አርሰናል ሽንፈት የሚያስተናግድ ከሆነ የሚል ጥያቄ ቀርቦለት ነበር እና እሱም እንግዲህ ጥሩ ነው፣ የቶትናም ደጋፊዎች ዛሬ እኛም ደጋፊዎች ነው የሚሆኑት ማለት ነው፣ ቀጣዩን ዙር እንድንቀላቀል ይመኙልናል ማለት ነው ሲል ተደምጧል ማለት ነው። በስብስብ ደረጃ መጠነኛ በሆነ መልኩ ተዳክሞ ነው የሚቀርበው የጀርመኑ ኃያል ክለብ። በሜዳው ደግሞ ያለው ጥንካሬ እንደ ጠንካራ ጎኑ ሊነሳ ይችላል። ስለዚህ መጠነኛ ደካማ ጎንም አለው፣ ጠንካራ ጎንም አለው። አርሰናል ያንን ደካማ ጎኑን በሚገባ ይጠቀመዋል የሚለው ጉዳይ የሚጠበቅ ነው የሚሆነው። ስለዚህ ባቫሪያኑ ያላቸውን የሜዳ ላይ ጥንካሬ ተጠቅመው አርሰናልን አሸንፈው ቀጣዩን ዙር ይቀላቀላሉ ወይስ ደግሞ አርሰናል የሙኒክን ስብስብ ወይም ደግሞ ቀደም ብዬ እንዳነሳሁት ያላቸውን ደካማ ጎን፣ ያላቸውን የስብስብ ውስንነት በሚገባ በመጠቀም ጥሩ ውጤት ይዘው ወጥተው ከ2009 በኋላ ማለትም ከ15 ዓመት በኋላ ራሳቸውን ግማሽ ፍጻሜ ውስጥ ያገኙታል የሚለው ጉዳይ እጅጉን ይጠበቃል። ምሽት 4 ሰዓት በአሊያንዝ አሬና የሚጀምረውን ጨዋታ ኔዘርላንዳዊ ዳኛ ዳንኤሌ ማኬሌ በመሃል አርቢትርነት ጨዋታውን የሚመራ ይሆናል። ሌላው ተመሳሳይ ሰዓት የሚከናወነው የማንቸስተር ሲቲና የሪያል ማድሪድ ጨዋታ ነው። በእግር ኳስ ከባድ ሚዛኖች የሆኑት ሁለቱ ክለቦች የዘንድሮ የአውሮፓ ሻምፒዮንስ ሊግ ለማሳካት ቅድሚያ ግምት ያገኙ ክለቦች ናቸው። ማንቸስተር ሲቲ በውስጥ ሊጉ ማለትም በተወዳጁ የክለቦች ሻምፒዮና በሆነው የእንግሊዝ ፕሪሚየር ሊግ የመምራት ወርቃማ እድልን ማግኘታቸው ይታወቃል። ምስጋና ለአርሰናልና የሊቨርፑል ሽንፈት ይግባና ማለት ነው። የእንግሊዝ ፕሪሚየር ሊግ ለተከታታይ አራተኛ ጊዜ የዋንጫውን ክብር ለማሳካት ጥሩ ሁኔታና አቋም ላይ ይገኛሉ። አምና ያሳኩትን የፕሪሚየር ሊግ ክብራቸውን ለማስጠበቅ ከፍተኛ ጥረት እያደረጉ ነው የሚገኙት። ዛሬም የአውሮፓ ኃያሉ ክለብ ከሪያል ማድሪድ ጋር ደግሞ በተለይ ደግሞ የክለቦች ትልቅ የውድድር መድረክ የሆነ አውሮፓ ሻምፒየንስ ሊግንም አምና አሳክተዋል። ዘንድሮም ያንን ክብራቸውን ለማስጠበቅ ከዚህ ትልቅ ክለብ ጋር ጨዋታቸውን የሚያከናውኑ ይሆናል። ባሳለፍነው ሳምንት ሁለቱ ቡድኖች በሳንቲያጎ ቤርናቤው ያደረጉት ጨዋታ 3 አቻ በሆነ ውጤት መጠናቀቁ የሚታወቅ ጉዳይ ነው። በጎል የታጀበ ክፍት የሆነ ለተመልካች በጣም አዝናኝ የነበረ ጨዋታ እንደነበር ይታወሳል። ሪያል ማድሪድ አምና ወደዚህ ስቴዲየም መጥተው ጥሩ ውጤት አላስመዘገቡም። 4-0 በሆነ ሰፊ ውጤት ሽንፈትን በማስተናገድ ከግማሽ ፍጻሜ መሰናበታቸው የሚታወቅ ጉዳይ ነው። ስለዚህ ጥሩ ትውስታ አላቸው ብለን ልናነሳ አንችልም፣ recently ወይም በቅርብ ጊዜ ማለት ነው። ያንን መጥፎ ትውስታቸውን በጥሩ ለማደስ የሚያደርጉት ፉክክር ይጠበቃል። የቡድን ዜናዎቻቸውን ስንመለከት ማንቸስተር ሲቲ ብቸኛ ላያሳስባቸው የሚችለው ጉዳይ የጆን ስቶንስ ጉዳይ ብቻ ነው። ከሱ ውጪ ካይል ዎከርን ጨምሮ ናታን አኬ፣ ፊል ፎደን፣ በርናርዶ ሲልቫ በቋሚ 11 ውስጥ ተካተው ጨዋታቸውን ያከናውናሉ ተብሎ ይጠበቃል። በእንግዶቹ ሪያል ማድሪዶች በኩል የተከላካይ አማካይ መስመር ተጫዋቹ ኦርሌን ቹዋሜኒ በአምስት ቢጫ ካርድ ምክንያት በቅጣት ምክንያት በዛሬው ጨዋታ ላይ የማይሰለፍ ይሆናል። ግን ከቡድኑ ጋር ይጓዛል የሚል ፎቶ መለጠፋቸው ግን ሪያል ማድሪዶች ላይ ውዝግቦችን እንዲነሱ እንዲሁም ጉዳዩ መነጋገሪያ እንዲሆን አድርጎታል። ረዘም ላለ ጊዜ ጉዳት ላይ የነበሩ ቲቦ ኮርቷና ዴቪድ አላባ ያው ይህ ጨዋታ ያልፋቸዋል። ከዛ ውጭ ባሳለፍነው ቅዳሜ በተደረገ የላሊጋ መርሃ ግብር ላይ ማድሪድ ማዮርካን ባሸነፉበት ጨዋታ ላይ መጠነኛ ጉዳት ያስተናገደው ሮድሪጎ በዚህ ጨዋታ ላይ መሰለፉ ነገር አጠራጣሪ ነው የተባለ ሲሆን የመጨረሻ የሐኪሞችን ምርመራና ፈቃድ ይጠብቃል ተብሏል። ሁለቱ ክለቦች ከዚህ በፊት በተገናኙባቸው ዘጠኝ አጋጣሚዎች በሰባቱ ጎል አስቆጥሯል። ስለዚህ ዛሬም ሁለቱ ክለቦች ጎል ሊያስቆጥሩ እንደሚችሉ ይሄ ጠቋሚ ነው። ማንቸስተር ሲቲ ከህዳር ወር 2022 አንስቶ ማለት ነው በሜዳቸው ሽንፈት አላስተናግዱም ከ2 ዓመት በላይ ለሆነ ጊዜ ማለት ነው። እና ሻምፒየንስ ሊጉን ብቻ ከተመለከትን ደግሞ ባለፉት 16 ጨዋታዎች 15ቱን በአሸናፊነት ነው ያጠናቀቁት። ኤቲሃድ ላይ በጣም ጠንካራው ማንቸስተር ሲቲ ነው ያለው። ጥሩ የማሸነፍ ሪከርድም አላቸውና ይሄ ለማድሪድ ምናልባት ዛሬ ትልቁ ፈተና ሊሆን ይችላል ተብሎ ነው የሚገመተው። ከ2 ዓመት በላይ ባልተሸነፉበት ሜዳ ላይ እንግዲህ ነገሮችን ቀልብሰው ቀጣዩን ዙር ለመቀላቀል ከፍተኛ ጥረት ያደርጋሉ ማለት ነው። ሪያል ማድሪዶች የፔፕ ጋርዲዮላ ቡድን አምና ለመጀመሪያ ጊዜ ያሳኩትን የአውሮፓ ሻምፒዮንስ ሊግ ክብር ዳግም ለመጎናጸፍ ትልቅ አቅም አላቸው። በአንጻሩ ሪያል ማድሪድ 14 ጊዜ ይህንን ክብር በማሳካት ቀዳሚው ክለብ ነው። ሁሌም ሲገናኙ ፉክክርና በጎል የሚታጀብ መርሃ ግብር ከመሆኑ ጋር በተያያዘ ጨዋታው አጓጊ እንደሚሆን ምንም ጥያቄና መልስ የለውም። ይህንን ጨዋታ አሸንፎ ግማሽ ፍጻሜውን የሚቀላቀለው የትኛውም ክለብ ግን የአውሮፓ ሻምፒየንስ ሊግን ለማሳካት ትልቅ እድል እንደሚኖራቸው ኦፕታን ጨምሮ በርካታ ቁጥራዊ መረጃዎችን ማዕከል በማድረግ የእግር ኳስ ሪፖርት የሚያጋሩ ተቋማት ጠቁመዋል። ይህም ጨዋታ በተመሳሳይ ምሽት 4 ሰዓት ነው የሚከናወነው። ጣሊያናዊ ዳኛ ዳንኤል ኦርሳቶ ጨዋታውን በመሀል አርቢትርነት የሚመሩት ይሆናል ማለት ነው። ከክለቦች ትልቅ የውድድር መድረክ ከሆነው ከአውሮፓ ሻምፒዮንስ ሊግ ወጣ ወዳሉ አጫጭር ስፖርታዊ መረጃዎቻችን ስናቀና የጀርመን ብሔራዊ ቡድን የትኩረት ማዕከል የሆኑት አሰልጣኝ የርገን ክሎፕ በቀጣይ ውድድር ዘመን ምናልባት የሀገራቸው ብሔራዊ ቡድን ሊረከቡ እንደሚችሉ ተገልጿል። ቆፍጣናው ጀርመናዊ አሰልጣኝ የርገን ክሎፕ በውድድር ዘመኑ ሲጠናቀቅ ሊቨርፑልን በተለይ ደግሞ ለ9 ዓመት ከቆየ አሰልጣኝነት እርከናቸው እንደሚለያዩ ይገመታል። Die Mannschaft ወይም የጀርመን ብሔራዊ ቡድን ደግሞ አሰልጣኙን በተለይ ደግሞ የዩሊያን ናግልስማን ተተኪ በማድረግ ብሔራዊ ቡድኑ እንዲረከብ ለማድረግ ጥያቄም ለማቅረብ ተዘጋጅቷል ተብሏል። አንድ ተጫዋች ለብሔራዊ ቡድን ጥሪ ሲቀርብለት የሚሰማውን ስሜት ባልተናነሰ ነው አሰልጣኝም ተመሳሳይ በሆነ መልኩ የሀገሩን ብሔራዊ ቡድን ማሰልጠን እድል ሲቀርብለት ሊሰማው የሚችለው እና ያንን እድል በሚገባ ሊጠቀምበት ይችላል ተብሎ ነው የሚገመተው። የጀርመን ብሔራዊ ቡድን ከአሰልጣኝ ዩሊያን ናግልስማን የ36 ዓመት በተለይ ወጣት ሊባል የሚችል፣ ለአሰልጣኝ ዘርፍና ሚና ወጣት ሊባል የሚችል እድሜ ነውና ከዚህ ግለሰብ ጋር ምንም ችግር የለባቸውም። ግን አሰልጣኙ ስማቸው በድጋሚ ከባየር ሙኒክ ጋር እየተያያዘ ይገኛል። እንደሚታወቀው በሙኒክ ቤት ጥሩ በሆነ መልኩ ቡድኑን እየመራ በነበረበት ሰዓት ላይ ከክለቡ መሰናበቱ አይዘነጋም፣ ዩሊያን ናግልስማን ማለት ነው። ከዛም ነው እንግዲህ ሃንሲ ፍሊክን ባሳለፍነው መስከረም ወር አንስቶ በመተካት ማለት ነው የጀርመን ብሔራዊ ቡድን ተረክቦ እያሰለጠነ የሚገኘው ማለት ነው። ውሉም በነገራችን ላይ እስከፊታችን ሰኔ ወር ድረስ ብቻ ነው የሚያቆየው። ታዲያ ሙኒኮች የ36 ዓመቱ ናግልስማንን ካሰናበቱ በኋላ ነገሮችን ከድጥ ወደ ማጥ እንደሄዱባቸው የሚታወቅ ጉዳይ ነው። በተለይ ቶማስ ቱኸልን ከሾሙ በኋላ ማለት ነው። ስለዚህ የቡድኑ technical director ለዚህም ጉዳይ ተጠያቂ የነበሩት ግለሰብ ማለት ነው። የክለቡ አንጋፋ ተጫዋቾች እና ኦሊቨር ካን የቡድኑ technical director እንደነበሩ የሚታወቅ ጉዳይ ነው። ከኃላፊነታቸው እንዲሰናበቱ መደረጋቸው የሚታወቅ ጉዳይ ነው። ስለዚህ ዳግም የቀድሞ አሰልጣኛቸውን ለመሾም ጥረት ያደርጋሉ መባሉ የጀርመን ብሔራዊ ቡድን አማራጮች እንዲፈልግና እንዲያማትር ምክንያት ሆኗል። ለዚህም ደግሞ ትክክለኛው ግለሰብ ክሎፕ እንደሚሆን ተወስኗል ነው የተባለው። 56 ዓመት ላይ ነው የሚገኘው የጀርመናዊ። በቀጣይ ዓመት የትኛውንም ቡድን አላሰለጥንም፣ እረፍት ነው የሚያስፈልገኝ ማለቱን ተከትሎ ክለብም ሆነ ብሔራዊ ቡድን ይረከባሉ ተብሎ ባይገመትም የቅርብ ጊዜ ግን በተለይ ደግሞ የጀርመን ብሔራዊ ቡድን አሰልጣኝ ሆኖ የምንመለከትበት እድል ግን እንዳለና እድሉም ሰፊ እንደሆነ ይሄ ማሳያ ነው ተብሏል። የአውሮፓ ዋንጫ የተቃረበ ነው የሚገኘው። በነገራችን ላይ የፊታችን ሰኔ ወር በራሷ በጀርመን አስተናጋጅነት የሚከናወን ይሆናል። ታዲያ ዩሊያን ናግልስማን አዘጋጅ የሆነችዋን ሀገር ጀርመንን ዋንጫ እንድታሳካ ለማድረግ ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። የርገን ክሎፕ በቀጣይ ዓመት ያው vacation ረፍት ነው መወስዶ የሚል ነገር ነው እያነሱት። ቢሆንም ግን ለተወሰነ ጊዜ ቢሆን ነው እንጂ በተለይ የጀርመን ብሔራዊ ቡድንን ይረከባሉ ተብሎ ነው የሚገመተው ማለት ነው። ከዛ ውጪ አይቨን ቶኒ የራስመስ ሆይላንድ አጣማሪ የሚሆን ተጫዋች ለማድረግ ዩናይትዶች እየተንቀሳቀሱ እንደሚገኙ ተዘግቧል። ከየትኛውም የፕሪሚየር ሊግ ክለቦች በበለጠ መልኩ በመጪው ክረምት የዝውውር መስኮት ላይ በተለይ ደግሞ በተጫዋቾች የዝውውር ዑደቶች ላይ ማለት ነው እንዲሁም የቡድን እድሳት ላይ በጣም ተጠምደውና ብዙ ስራዎችን ይሰራሉ ተብሎ ከሚገመቱ ክለቦች መካከል ማንቸስተር ዩናይትድ በዋናነት ይነሳል። ባሳለፍነው ክረምት የዝውውር መስኮት ላይ የጣሊያኑን ክለብ አታላንታን በመልቀቅ ማንቸስተር ዩናይትድ የተቀላቀለው ራስመስ ሆይላንድ በተለይ ደግሞ CR7 ትቶት የሄደውን ቦታ መሙላት የቻለ አይመስልም። በፕሪሚየር ሊጉ እንኳን አንድ ጎል ለማስቆጠር የውድድር ዘመኑ ከተጀመረበት ካሳለፍነው ነሐሴ ወር አንስቶ እስከ ታህሳስ ወር አጋማሽ ወይም የ Boxing Day ጨዋታዎች እስኪጀምሩ ድረስ እንደፈጀበት የሚታወቅ ጉዳይ ነው። ከዛ በኋላ ነው እንግዲህ በተከታታይ ስድስት ጨዋታዎች ላይ በፕሪሚየር ሊግ መርሃ ግብሮች ላይ ማለት ነው ተከታታይ ጎሎችን ማስቆጠር የቻለ የመጀመሪያ የማንቸስተር ዩናይትድ ተጫዋች መሆን የቻለው ማለት ነው። ቢሆንም ግን መጠነኛ ህመም ማስተናገዱ ከዛ በኋላ ማለት ነው እንዲሁም ደግሞ የዓለም አቀፍ የሀገራትና የወዳጅነት ጨዋታ መምጣቱ የተጫዋቹን መልካም እንቅስቃሴ እንዳይቀጥል ምክንያት እንደሆኑ ማንሳት ይቻላል። ታዲያ ቀያዮች ሰይጣናት በቀጣይ ውድድር ዘመን ያለውን ልምድና ፕሪሚየር ሊጉን በደንብ የሚያውቅ የአጥቂ መስመር ተጫዋች ለማስፈረም ፍላጎት እንዳላቸውና ለዚህም ትክክለኛው ምርጫቸው አይቨን ቶኒ እንደሆነ ኤክስፕረስን ጨምሮ በርካታ ሚዲያዎች በፊት ገጻቸው ይዘውት የወጡት መረጃ ያመላክታል። 28 ዓመቱ ላይ ነው የሚገኘው የእንግሊዛዊ የፊት መስመር ተጫዋች በምዕራብ ለንደኑ ክለብ ብሬንትፈርድ በ137 ጨዋታዎች 72 ጎሎችን ማስቆጠሩ የሚታወቅ ጉዳይ ነው። ስሙ በተደጋጋሚ ከአርሰናል ጋር ሲያያዝ እንደነበር ይታወሳል። አርሰናል እዚህ ተጫዋች ላይ ያላቸውን ፍላጎት በማቀዝቀዝ ፊታቸውን ወደ ቪክተር ጊዮኬሬሽ ማዞራቸውን ተከትሎ ነው ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ሆኖ ብቅ ያለው ማለት ነው። ከመድፈኞቹ በተጨማሪ ያው ሌሎች የለንደን ከተማ ክለቦችም ቶኒን ይፈልጉታል። የምዕራብ ለንደኑ ክለብ ቼልሲን ጨምሮ የሰሜን ለንደኑ ክለብ ቶትናምም ተጫዋቹን ለማስፈረም ከፍተኛ ፍላጎት አላቸው። ስለዚህ በተለይ ደግሞ በክረምቱ ተጫዋቹን ለማስፈረም የሚደረግ ፉክክር ውስጥ የሚገኙ ሌሎች የእንግሊዝ ፕሪሚየር ሊግ ተወካይ ክለቦች እንደሆኑ ማንሳት ይቻላል። የብሬንትፈርዱ አሰልጣኝ ቶማስ ፍራንክ ያው ህይወት ያለ አይቨን ቶኒ መቀጠሉ አይቀርም የሚል ነገር አንስቷል። እንደምናስታውሰው በተለይ በቅርብ በነበሩ የብሬንትፈርድ ጨዋታዎች ላይ በተለይ ከሼፊልድ ዩናይትድ ጋር ባደረጉት መርሃ ግብር ላይ እንደነ ኒል ሞፔ፣ ዮሐን ዊሳ እና ብሪያን ምቤሞን እየተጠቀሙ ነው የሚገኙት። በተለይ አንድ ተጫዋች ከክለቡ ጋር እንደሚለያይ ከታወቀ በኋላ በተለይ የቀጣይ ዓመት ፕሮጀክታቸውን እንዲሁም ደግሞ ያለዚህ ተጫዋች ቡድኑ እንዴት መቀጠል አለበት የሚለውን ነገር አሰልጣኝ መመልከት ስለሚኖርበት ተጫዋቹን እያለም እንደሌለ bench ላይ እንደሚያስቀምጡት ወይም ተቀያሪ ወንበር ላይ እንደሚያስቀምጡት የሚታወቅ ጉዳይ ነውና ቶኒ ያለፉትን አንድ ሁለት ጨዋታዎች ላይ ተቀያሪ ወንበር ላይ እንዲቀመጥ እየተደረገ ነው የሚገኘው። ይሄ ደግሞ ከክለቡ እንደሚወጣ ይበልጥ ማሳያ ነው እየተባለ ነው የሚገኘው። ተጫዋቹ እንደሚታወቀው ከስፖርታዊ ቁማሮች ጋር በተያያዘ ጥፋተኛ ሆኖ መገኘቱን ተከትሎ ለ8 ወራት ከሜዳ ከራቀ በኋላ ለንቦቹ ባደረጋቸው 13 ጨዋታዎች አራት ጎሎችን ማስቆጠር መቻሉ የሚታወቅ ጉዳይ ነው። ራስመስ ሆይላንድ ያው በአታላንታ ቆይታው በጃምፔሮ ጋስፔሪኒ ስር ማለት ነው ብቸኛ አጥቂ አልነበረም። አልፎ አልፎ ከዱቫን ዛፓታ ጋር እንዲሁም ደግሞ ከሉዊስ ሙሪኤል ጋር እየተጣመረ ወደ ሜዳ ሲገባ የምናስታውሰው ጉዳይ ነው። ውጤታማም ነበር ያኔ። ስለዚህ ቀጣይም በተለይ ደግሞ የተጫዋች ውጤታማ እንዲሆን አንድ ጥሩ ሊጉን የለመደ የአጥቂ መስመር ተጫዋች የእሱ አጣማሪ መሆን መቻል እንዳለበት የአይኖ sporting director ሰር ዴቭ ብሬልስፎርድ ከዳን አሽወርዝ ጋር በነበራቸው ቆይታ ይህን ነገር አንስተዋል ሲል ነው ማንቸስተር ኢቭኒንግ ኒውስ ያጋራው ማለት ነው። ስለዚህ ምናልባት አይቨን ቶኒ ምርጫቸውን በማድረግ ተጫዋቹን ለማስፈረም ዩናይትዶች እንቅስቃሴ መጀመራቸው የማይቀር ጉዳይ ነው ሲል ነው መረጃው በፊት ገጹ ይዞት የወጣው መረጃ የሚያመላክተው ማለት ነው። ከዛ ውጭ የናቢ ኬታ ጉዳይ ሌላው መነጋገሪያ ጉዳይ ይላል። በተለይ በክለቡ ቨርደር ብሬመን ከስብስቡ እንዲርቅ ተደርጓል። የጊኒ ዜግነት ያለው ናቢ ኬታ የቀድሞ የሊቨርፑል የአማካይ መስመር ተጫዋች ማለት ነው። ባሳለፍነው ክረምት ነበር ሊቨርፑልን ለቆ ወደ ቨርደር ብሬመን ያቀናው ማለት ነው። በዚህ ክለብ ለመጀመሪያ ዓመት ቆይታው በጉዳቶች የታጀበ ነበር። ክለቡን በሚገባ አገልግሏል ብለን ልናነሳ አንችልም። በዚህ ውድድር ዘመን አምስት ጨዋታዎች ላይ ብቻ ነው ተሰልፎ መጫወት የቻለው። ታዲያ ባሳለፍነው እሁድ በተከናወነው የጀርመን ቡንደስሊጋ መርሃ ግብር ሌቨርኩሰን ቨርደር ብሬመን አስተናግዶ 5-0 በሆነ ሰፊ ውጤት በማሸነፍ የጀርመን ቡንደስሊጋ ክብር ባሳኩበት ጨዋታ ላይ ከቡድኑ ጋር በመሆን ወደ ቤይ አሬና ማቅናት አልፈልግም ማለቱን ተከትሎ ነው ውዝግቦች የተነሱት ማለት ነው። የክለቡ ስራ አስኪያጅ ፎርዚች ስለ ጉዳዩ ሀሳብ ሰጥተዋል። ተጫዋቹ በውድድር ዘመኑ ከኛ ስብስብ ውጭ እንዲሆን አድርገነዋል። ተጨማሪ ቅጣቶችም ይተላለፉበታል። ፍጹም ተቀባይነት የሌለው የባህሪ ጉድለትን በዚህ ተጫዋች ላይ ተመልክተናል ሲሉ መደመጣቸው አይዘነጋም። 28 ዓመቱ ላይ ነው የሚገኘው። ለምን ከስብስቡ ጋር ወደ ባየር ሌቨርኩሰን ማቅናት እንዳልፈለገ ናቢ ኬታ የገለጸው ነገር የለም። ግን ሀሰተኛ መረጃዎችን አትመኑ ሲል በማህበራዊ ትስስር ገጹ ላይ በተለይ ጽሁፍ አጋርቷል። ለቡድኑ በተለይ በዚህ ሰዓት ላይ ተሰልፌ ግልጋሎት መስጠት ፍላጎቴ ብቻ አይደለም፣ ስራዬም እንዲሁም ደግሞ ግዴታዬም ጭምር ነው። ስሜን ለማጥፋት የሚደረገውን ዘመቻ ግን ፍጹም አልቀበልም፣ እቃወማለሁ ሲል ተደምጧል። ያው ክለቡ ግን በተለይ ተጫዋቹ ከስብስቡ መራቁ ብቻም ሳይሆን መልበሻ ክፍልም እንዳይደርስ በአጠቃላይ ደግሞ ከክለቡ እንዲርቅ ውሳኔ ላይ መድረሳቸው ክለቡ በደብዳቤ ያሳወቀው ጉዳይ ሆኗል ማለት ነው። ከዛ ውጪ አርሰናል ከዚንቼንኮ ጋር በክረምቱ ሊለያይ የሚችልበት እድሉ ሰፊ ነው ሲል ታማኙ ጋዜጣ ዘ አትሌቲክ ይዞት የወጣው መረጃ ያመላክታል። አርሰናል በዚህ መስመር ላይ አንድ ተጫዋችን በክረምት የዝውውር መስኮት ላይ ማስፈረሙ አይቀርም ሲል ነው መረጃው የሚያመላክተው። የዩክሬናዊ ክለቡን ለቆ የሀገሩን ጦርነት መዝመት ነው ያለበት የሚል ሀሳብ የመድፈኞቹ ደጋፊዎች እንዲሰነዝሩ የጋበዘ በጣም ደካማ እንቅስቃሴን በዚህ ውድድር ዘመን እያሳለፈ ነው የሚገኘው። የጥፋት መልእክተኛ ከሚባሉና የግል እንቅስቃሴያቸው እጅግ ወርዶ የቡድኑ ክፍተት ማሳያ ከሚባሉ ተጫዋቾች መካከል ወይም weak link የምንለው ተጫዋች ዚንቼንኮ የሆነ ነው እየተመለከት ነው የምንገኘው በአርሰናል ቤት ማለት ነው። ባሳለፍነው እሁድ በተከናወነው እንዲሁም አርሰናል በሜዳው ኤምሬትስ ስቴዲየም በአስቶን ቪላ 2-0 ሲሸነፉ ተጫዋቹ የነበረው የሜዳ ላይ እንቅስቃሴ ጥያቄ የሚነሳበት ነው። በተለይ ቁልፍ የሚባሉ ቦታዎች ላይ ኳሶችን በቀላሉ ሲነጠቅና ቡድኑ ጫና ውስጥ ሲከተው እንደነበር የሚታወቅ ጉዳይ ነው። ዩሪ ቲሌማንስ የጨዋታው ብቻም ሳይሆን የውድድር ዘመኑ ምርጥ ግብ እጩ ሊሆን የምትችል በጣም አስደናቂ ሙከራ ቋሚው እንደመለሰበት ይታወቃል። ያንን ሙከራ እንዲያደርግ ደግሞ ኳሱን አስረክቦ የተመለሰው ዚንቼንኮ እንደነበር የሚታወቅ ጉዳይ ነው። ሚኬል አርቴታ ከወዲሁ በዚህ ተጫዋች ቦታ በተለይ offensive play ላይ ወደፊት ተጭኖ የማጥቃት ጥሩ ክህሎት ያለው ተጫዋች እያፈላለገ እንደሚገኝ የተገለጸ የሚገኘው። ዚንቼንኮ በ2022 ሰኔ ወር ላይ ማንቸስተር ሲቲ በመልቀቅ አርሰናልን ከተቀላቀለ በኋላ በተለይ አምና inverted fullback ሚና ተሰጥቶት ጥሩ ግልጋሎት ሲሰጥ መቆየቱ ይታወቃል። ዘንድሮ ግን በጣም ፍጹም የወረደና ቡድኑን ተጋላጭ የሚያደርግና በጣም በትልቁ የመከላከል ክፍተት እንዲሁም ቡድኑን ዋጋ የሚያስከፍሉ የግል ስህተቶች መስራት የተጫዋቹ መለያ ሆነዋል። በአስቶን ቪላው ሽንፈት ቤሊ ላስቆጠራት የመጀመሪያ ጎል ተጠያቂ እንዲሁም ደግሞ ሁለተኛው ጎል ዋትኪንስ ሲያስቆጥርም የራሱ ክፍተት የነበረበት ተጫዋች እንደነበር ይታወቃል። ያው ስሚዝሮ ነበር የሱን ቦታ ለመሸፈን ጥረት ሲያደርግ የነበረው። ዚንቼንኮ በማንቸስተር ሲቲና ሊቨርፑል እንዲሁም ደግሞ ከብራይተን ጋር ባደረጉት ጨዋታ ላይ በቋሚነት ተሰልፎ ጥሩ ግልጋሎት ሲሰጥ የነበረ ተጫዋች እንደነበር የሚታወቅ ነው። ከትችት ግን መዳን የቻለ ተጫዋች ነው ብለን ልናነሳው አንችልም። በዋንጫ ፉክክሩ ላይ ምንም አስተዋጽኦ የሌለውና ፔፕ ጋርዲዮላም ተጫዋቹን በክለቡ የሚያሰናብትበት መንገድ ሲያገኝ በሚገባ ተጠቅሞ ለአርሰናል በመሸጥ በጣም ወሳኝ ሰዓት ላይ ለሲቲ ውለታ በመዋል አርሰናልን ዋጋ የሚያስከፍል ደካማ እንቅስቃሴ እያደረገ የሚገኝ ተጫዋች ነው ሲሉ የመድፈኞቹ ደጋፊዎች ስሙን እያብጠለጠሉት ነው የሚገኙ ዚንቼንኮን ማለት ነው። አርሰናል በዚህ ቦታ ላይ የ22 ዓመቱ ዩሪያን ቲምበርን ቢያስፈርም ተጫዋቹ ጉዳት ላይ የሚገኝ ተጫዋች መሆኑን ተከትሎ ያው ለክለቡ በሚገባ አገልግሎት እየሰጠ አይደለም የሚገኘው። እዚህ ቦታ ላይ የማጥቃት ስልትን ከዚንቼንኮ እንዲሁም ደግሞ ከታኬሂሮ ቶሚያሱ ደግሞ የመከላከል ሚናን በጋራ አቀናጅቶ ሜዳ ላይ ያለውን ጠቀሜታ በሚገባ ሲያሳይ ነበር ዩሪየን ቲምበር ጉዳት እስኪያስተናግድ ድረስ ማለት ነው። እንግዲህ አርሰናል እንደ ሌሎች ክለቦች ወይም ደግሞ በስብስባቸው ውስጥ እንደ ቤን ዋይት እንኳን overlap እያደረገ ከአጥቂ ጀርባ በመሄድ ኳሶችን ወደ 16 ከ50 በማሻገር በጣም ጥሩ እድል የሚፈጥር አይነት ተጫዋች በግራ መስመር ላይ ማስፈረም እንደሚጠበቅባቸው ብዙዎች የሚስማሙበት ሀሳብ ነው። አሁን ደግሞ ሚኬል አርቴታ ተጫዋቹ ሙሉ ሀሳብ እና ልቡ ጨዋታው ውስጥ እንደማይገኝ ተረድቷል። ስለዚህ መፍትሄ እንደሚያስፈልገውና ምናልባት ተጫዋቹን በጥብቅ እየፈለጉት ለሚገኙት ባየር ሙኒኮች አሳልፎ ሊሰጥ የሚችልበት እድልም እንዳለ ፉትቦል ለንደን ዘግቧል። ሙኒኮች በዚህ ቦታ ላይ ተሰልፎ የተጫወተ የሚገኘው አልፎንሶ ዴቪስ በክለባቸው የመቆየቱ ነገር አጠራጣሪ ነው መባሉ አማራጮችን እንዲመለከቱ እንደገፋፋቸው መገለጹ አይዘነጋም። ስለዚህ ልምድ ያለውን ዚንቼንኮ ምርጫቸው ማድረጋቸውን የሚጠቁሙ መረጃዎች በስፋት ወጥተዋል። መድፈኞቹ በደጋፊዎቻቸው ሳይቀር ትችቶች እየተሰነዘረበት የሚገኘውን ተጫዋቻቸውን በዚህ መልኩ በክለቡ ያቆዩታል ተብሎ አይገመትም ሲል የፉትቦል ለንደን መረጃ ያመላክታል ማለት ነው።